ስንታየሁ አባይ እባላለሁ። የኑርልኝ ፊልም ደራሲና ዳይሬክተር ነኝ።
ስሜ ሙክታር አሊ ይባላል። በኑርልኝ ፊልም ላይ የአብዱን
ሄኖክ ወንድሙ እባላለሁ። በኑርልኝ ፊልም ላይ የዮናስን ገጸ ባህሪ ተላብሼ የተጫወትኩት ነኝ።
ስሜ ናፍቆ ብርሃኑ ነው። በኑርልኝ ፊልም ላይ
ስሜ ራሄል ይልቃል ነው። በኑርልኝ ፊልም ላይ የብሌንን character ወክዬ ነው የተጫወትኩት።
መቅደስ መንግስቴ በኑርልኝ ፊልም ላይ executive producer ነኝ።
ኑርልኝ ፊልም አጠቃልዬ ስናገረው የጓደኛ ከመወለድ በላይ የመቀራረብን፣ የመላመድን እና በጣም መተሳሰብን፣ በጣም ፍቅርን ያየሁበት ነው ለኔ ገና script ኡንም ሳየው ምናምን እና generally በጣም ወንድማማችነትን ምናምን።
ኑርልኝ ለእኔ የቤተሰብን እና የላይኛውን ማለት ሀብታምና ደሃ የአኗኗር ይዘታቸውን የሚያሳይ ፊልም ነው።
ኑርልኝ ፊልም ለእኔ ስለ ቤተሰብ የሚያወራ ፊልም ነው።
ከዛሬ ያላየሁት ነው የኑርልኝ story በጣም የሚገርም እና ወጣ ያለ እንትን ነው። ስለ ቤተሰብና ከቤተሰብ ውጭ ደግሞ የምታፈቅሪያትን የምትወጂውን ሰው እንኳን በሞት እንዲለይሽ አይደለም ካጠገብሽ እንዲርቅብሽ የማትፈልጊው አይነት የለም። የምትንሰፈሰፊለት ሰው፣ የምትንገበገቢለት ሰው like እናትሽን እንደምትወጂው አይነት እንትን ነው እና ያ ሰው ደግሞ እንደዛ አይነት ነገር የሆነልሽ እያለ፣ የሚንገበገብልሽ ሰው እያለ በማይሆን ነገር በሲጋራ፣ በመጠጥ በቃ የሰው ልጅ ከጥቅም ውጭ የሚያደርጉ ሱሶችን ማለት ነው daily እየተጠቀመ ያ የሚንሰፈሰፍልሽን ሰው እየረሳሽው ወደ ሞት የምትሄጂበት እንትን በጣም ደስ የሚል እንትን ብዙ እንትኖች ሰርቻለሁ። እስከ ዛሬ እንደዚህ አይነት ነገር አላየሁም። ደስ የሚል ነገር ነው።
ሁሉንም የኑሮ ደረጃ የሚነካ ፊልም ሆኖ በወንድማማችነትና አብሮ የመኖርን፣ ኢትዮጵያዊነትን፣ ፍቅርን የሚገልጽ ፊልም ነው።
አንቺ አትጩይ እንዴ!
What am I doing here?
አጎቴ ድሃ ሌባ ነው ይለኝ ነበር።
እና እዛ ግቢ ከኔ ሌላ ሌባ አለ?
ገንዘብ ግን ከየት
በአጋጣሚ ከስንታየው አባይ ጋር ለእኔ ጋር customer ኤ ነበር። በዚህ ጉዳይ ላይ አንዳንድ ፊልም ሰርቶ አውቃለሁ። አንድ ሁለት ፊልም ሰርቷል። ስራውን አውቃለሁ። ለምን produce አላረግም፣ ፊልም ለምን አብረን አንሰራም ስለው እሺ አለኝ። የነበረውን script አመጣና ሰጠኝ። Script ኡን አየሁት፣ ወደድኩት፣ ወደ ውሳኔ ገባ። ኑሩልኝ ፊልም የቤተሰብ ፊልም፣ ከቤታችን ውስጥ ከይ አንድ ሰው እንዲኖርልን የምንፈልገዋል። ያንን script ሳነበው በቃ ማንም ሰው እንዲኖርለት የሚፈልገው ሰው ያለበት ስለሆነ ማንም በቃ አስደሰተኝ። ውስጡ ያለው ነገሮች ጥሩ ነገር ነው እንድሰራ ወሰንኩና ከስንታየው ጋራ ተነጋግረን ኑርልኝን ፊልም ሰራን። በአቢሲኒያ ፕሮዳክሽን እኔና እሱ አብረን ድርጅት አቋቋምን፣ ቢሮ ከፈትን ማለት ነው።
ጀግናው ምን ሆናል?
ምንም አልሆንኩም።
ኧረ የሆነ ነገርማ ሆናል።
ዮናስ በእናትህ በቃ ምንም አልሆንኩም አልኩህ አይደል እንዴ? በቃ።
እሰይ ደግ አደረገ። እንኳን ያደረግከው። እሷ አይደለች እንዴ ህፃን ልጅ ጥላብን የሄደችው? እድሜ ልክህን ስለ እሷ ማሰብ አለብህ። እስከ መቼ ነው እሷን የምትጠብቀው? በቃ ሞተች አይደል? እንኳን ደግ አደረገ።
በኑርልኝ ፊልም ላይ የደራሲነትን፣ የዳይሬክተርነትንና የፕሮዲውሰርነትን ኃላፊነት ስወስድ ትንሽ ከባድ ነው። ግን ምንድን ነው ያስፈራል፣ ትንሽ ያስፈራል ስልሽ ነገሮችን ጫና መውሰድ በራሱ ትንሽ ከባድ ነው። ለዛውም እኛ ሀገር ሆኖ በመስራት ሰዎችን በማግባባት እሱ እሱ ነገር ትንሽ ይከብዳል። ግን ያው ስራን ማቅለል ነው። እኔ ለዚህም ነው ፊልሙ ብዙ ጊዜ የኔ አይደለም ብዬ የማስበው። ካወረድነው አካባቢያችን ላይ ላሉ ሰዎች ወይም ለ crew ዬ፣ ለራሱ ለ actor ኡ By the way የሆነ ሰዓት ላይ casting ራሱ location ራሱ የሆነች ነገር ከተበላሸች actor ኡ ነው እንደዚህ ስትዩ ሌላ location ይፈልጋል እና ልክ እንደዚህ ሁሉ የሚመጣውን ችግር ለ crew ኦችሽ እና ላሉሽ አጠገብሽ ላሉ ሰዎች።
የዋዜማን ቀረጻ ጨርሼ ከአዲስኮ ሆስፒታል ማለት ነው ጨርሼ የመጀመሪያውን scene ከሩት ደውላልኝ ምናምን የምንቀጣጠርበት scene እሱ ሰርቼ ስመለስ ሰፈር ምቆምባት ቦታ አለች ሁሌ ቤታችን መግቢያ ጋር ማለት ነው እቆማለሁ ወደ 11 ሰዓት ምናምን እሱ ጋር ቆሜ እያለሁ አብዱ የሚባል የስንታየው አባይ የኖርልኝ ዳይሬክተር ያሳደገው ልጅ አለ። አጋጣሚ አየኝ። ከዛ በፊት እንዲህ ሳናገረኝ አይ ዲፕሎማት የሚባል ፊልም ላይ አይቻለሁ፣ ምህረት የሚባል ፊልም ላይ አይቻለሁ፣ ሰው ለሰው ላይ የሚያሳየው በጣም አሪፍ act ነው ምናምን ብሎኝ አናገረኝ። ምን ፈለግ ካልኩት አይ ስልክህን ነው የፈለግኩት። ለምን እንዲሁ ጓደኝነት እስቲ ተደዋውለን ምናምን እናወራለን ብሎኝ ስልኬን ወሰደ እና የሆነ time ላይ ደወለልኝ። ደውሎልኝ የት ነው እንትን ያለኝ ጌቱ ኮመርሻል እዛ ላይ ቀጠረኝና አንደኛ floor ላይ ሄድኩ። ስሄድ ሁለቱም ቁጭ ብለዋል። ስልክ የኖርልኝ ዳይሬክተር ሲያይ ገዝፌበት ነበረ እና እንትኔን ወዶታል፣ ግን ወፈርክብኝ። ቀነስኩ። ባዘዘኝ መሰረት ማለት ሰውነቴን አወረድኩት። ያው ጺሜ ትክክለኛ እንዲያድግ ፈለገ፣ አሳደግኩለት። ሰውነቴን ለመቀነስ በጣም ብዙ ተሰቃይቼ ነበር። በጣም ብዙ እንዲህ መብላት ሁላ አቁሜ ነበር። ማታ ማታ እኔ አቁሜ አላቅም። እኔ ምግብ በጣም ነው የምበላው እና ክስት አድርጌ ሄድኩለት። በቃ ትክክለኛው አብዱ ይሄ ነው ብሎ ያው cast
Audition ኑ መጀመሪያ father ቤት እየሰራው እንዳለ አብዲ የሚባል ልጅ አለ እና audition የ14 ዓመት ልጅ እንደሚፈለግ ነገረኝ። እናም ሄድን፣ ሶስት ሆነን ከጓደኞቼ ጋር ሄድንና audition ተፈተንን እና ያው እኔ ያለፍኩኝ። ምናልባት ከልጅ ከምጥን ጋር ተመሳስዬባቸው ይሆናል መረጡኝ። የተመረጥኩለት ልክ ስንታየው ደውሎ ሲነግረኝ ገላዬን እየታጠብኩ ነበር እና እንደ አጋጣሚ በባዶ ራቁቴን ሆኜ ግቢውን እየሮጥኩ ወደ ቤት ገባሁና ለቤተሰቦቼ ተናገርኩኝ ማለት ነው። እና በጣም ተደስቼ ነበር የመጀመሪያም ስለነበረ።
ከስንታየው ጋር ረጅም ጊዜ አወራንበት በደንብ ምናምን ሀሳብ ተለዋወጠን ምናምን። ሲጀመርም ቀጥታ እኔ ጋር ነው የመጣው። በቃ ማለት በደንብ ተዘጋጅተንበት ምናምን ነው ለመስራት ነው የምልሽ እና ተነጋግረን ምናምን ጨርሰን ነው already ወደ ሌላ ነገር የገባ ነው። አሮ ነው ወይ ሌላ cast ም ምናምን ሊኖር ይችል ይሆን ነበር፣ ግን ያው እኔ እስከማውቀው ጊዜ ድረስ ግን በቃ ቀጥታ እኔ ምክንያቱ ያው ከእሱ ጋር sync የማድረጋችን ምክንያት አብረን ነበርን ከመጀመሪያው ጀምሮና በጣም ደስ የሚል ጊዜ ነበረ። እና
የ casting ሂደቱ እንዴት ነው? ብሌን ከዚህ በፊት የብሌንን character ያቀረበልን cast ያደረገልን ልጅ ከዚህ በፊት የአሜንንም የፈረንጇን ገጸ ባህሪ ያመጣልን ልጅ ነው። የሞጊስቷ ልጅም ላይ ምህረትን ያመጣልኝ ልጅ ነው። ምህረት ዋና ስሟ ነው። የ character ስሟ ኤሊያናን ያመጣልን ልጅ ነው እና በአጋጣሚ ልጁ ጎበዝ ልጅ ነው። በቃ እቺ እቺ እቺን ልጅ በእንደዚህ እድሜ፣ በእንደዚህ ቁመት፣ በእንደዚህ እንደዚህ አይነት ሰው ፈልጋለሁ ብለዋሉ። በዛ መንገድ አግኝተናታል ብሌንን። ታዳጊዋን ማግኘት ትንሽ ይከብድ ነበረ። ታዳጊዋን በዚሁ አጋጣሚ ሳላመሰግን ማለፍ የማልፈልገው የ father ልጅ ነች። Father ን በጣም ላመሰግን ወዳለሁ። እዛ ያደገች ልጅ ነች። ከዛ ነው ያመጣናት። አቡዬ የሚባል የ casting የሚሰራ ልጅ አለ። ሁለት ልጆች ነው ሶስት ልጆች ከ father ቤት አመጣን። ከዛ ነው መርጠን ምጥንን ያሰራናት እና በዚህ መንገድ ነው select ያደረግነው።
አብዱ ይህን ጫት አላቆም አላችኋ?
ወዬ። ኧረ አንድ የታክሲ ረዳት አስቀምጥልኝ ብሎኝ ነው።
እስኪ አፍን አበል። ይሄ ምንድን ነው? እርግጠኛ ነኝ እስካሁን እንደዚህ የሚያክል ቅመሃል። መቼም አትቀየሩ።
ምጥኔ ምን ላርግ በእናትህ? እነ ዮኒም ጥለውኝ ጠፉ። የት ልሂድ? ቆይ እስቲ።
ይህንን ገጸ ባህሪ መጫወት በጣም ከብዶኝ ነበረ። ምክንያቱም character ኡ ይጠጣል፣ ያጨሳል፣ አልፎ አልፎ ይቅማል ምናምን እና እነዛን ነገሮች መሞከር እፈልግ ነበር እና ወይ ቀን ሁሉ ሰክሬ ምናምን ሁሉ እና በጣም ማለት ከ story ው ጋር በቃ አብሬ sync ለማድረግ በጣም ትግል ውስጥ ነበርኩና በጣም ብዙ ሲጋራ ሁሉ እሞክር ነበር ምናምን እና በጣም ከብዶኝ ነበረ በጊዜው ማለት ነው።
ምጥንን ለማምጣት ብዙ አልቸገረኝም። በእርግጥ ምጥን ላይ ባልደርስባትም ባይምሮ በአካል ግን አንድ ነን ብዬ አስባለሁ እና ብዙ አልከበደችኝም።
የብሌንን ገጸ ባህሪ ወክሎ መጫወት ከባድ ነበር። ብዙ ነገራችን ይቀራረባል። ከሰው ጋር ለመግባባት ያላት ነገር፣ ከሰዎች ጋር ብዙ ጊዜ መቆየት መውደዷ ምናምን ቢቀራረብም ግን መጠጥ መውደዷ፣ ያው የምትጠጣበት ምክንያት በራሱ ቤተሰቦቿ ላይ የነበራትን ነገር ለመርሳት ነው የምትጠጣውና እሱ ነገር ብዙ ይለያይ ነበር። እኔ ደግሞ ቶሎ ቤት መግባት እወዳለሁ። ማለት በቃ ቤት ውስጥ ያለኝን ነገር እወደዋለሁ እና አሁን ላይ እናትሽን ተቀይመሽ መጠጥ መጠጣትን፣ ቤተሰብሽን አኩርፈሽ መጠጥ መጠጣትን በብሌን ያየሁት። ከኔ ጋር እነሱ ነገሮች አይገናኙም ነበር። ከባድ ነበር።
እስከ ዛሬ ከሰራኋቸው ፊልሞች ላይ በጭራሽ ሰርቼው አላውቅም። እንደዚህ አይነት ነገር፣ እንደዚህ አይነት character ም ተሰጥቶኝ አያውቅም። ለመጀመሪያ ጊዜ ነው። በጣም ከባድ ነበር። አብዱን ሆኖ መጫወት በጣም ከባድ ነበር። እዛ rehearse ምናምን እያደረግን እያለ እዛ ከስቱዲዮ ወጥቼ ወደ ቤት እየሄድኩ እያለ በስህተት ታክሲ ውስጥ እያነከስኩ ገብቼ ምን ሆንኩ ሁላ እስከመባል ድረስ ምናምን ደርሼ ነበረ። ስሜቱ ገባሽ አልወጣም ነበር እና ከባድ ነበረ። የሚገርምሽ ፊልሙ ላይ እየሰራን እያለ፣ ቀረጻ እየሰራን እያለ ዮናስ መጥቶ እኔ የምተኛበት ጎሚስታ በላስቲክ የተሸፈነች እና በጣም ድስድስ ደሳሳ ነበረች። ተናዶ እያለቀሰ የሚመጣበት scene ነበረ። መጥቶ የእውነት እኔ ግን እንቅልፍ ውስጥ ሌሊት 7 ሰዓት ምናምን ነበረ ቀረጻው። እንቅልፌ እየወሰደኝ ነበረ እሱ ሰዓት ቀረጻው ረስቸው ማለት ነው። መጥቶ ሳላስበው ላይ ላይ ሲያፈራርስ ያን ቤት የእውነት ደንግጬ ሲገፈትረኝ ሁሉ ያቺ እንትን እንደማነከስባት አልረሳኋትም። አነክሼ ነው ለወድቀው የነበረው እና ዳይሬክተሩ ራሱ በጣም ገርሞት ነበረ። የዛን ጊዜ አብሬ ነበረ እያነከስኩት የነበረው ሲገፈትረኝ ማለት ነው። እና እሷን
ምጥን ልጅ ነች፣ ግን አስተሳሰቧ እንደ አሮጊት ነው እና ደግሞ በትምህርቷ ጎበዝ ተማሪ ነች እና አባትና አጎቷን ትመክራለች። በመጀመሪያ ዳይሬክተሮቹ ያገዙኝ በአካባቢያቸው ካያቸው ልጆች መሰለኝ ለእኔ የሚያስተምሩኝ ማለት ነው። እኔ ደግሞ ከሰፈሬ እንዴት ምጥንን የምትመስል ልጅ አለች ብዬ script ኡን ካነበብኩት በኋላ አይቼ እና ደግሞ የልጅቷ character በጣም እንደ አሮጊት እንትን ነች እና አያትም ስላለኝ ከሷ ብዙ ልምድ ወስጃለሁ።
ምንድነው ያረኩትኝ? መጀመሪያ ብዙ ሰዎች አሉ በዚህ ነገር ውስጥ የገቡ ምናምን፣ ያው መልካምም ባይሆን ምንድነው እነሱን ሰዎች ማየትና ከነሱ ሰዎች ጋር አብሮ መዋል። ያው በ life ኣችንም ያጋጥመናል ብዙ ጊዜ፣ ያው አመጣጣችንም ምናምን በዛ life ውስጥ ያለፉ ሰዎችን ምናምን እናውቃለን እና እነዛን ሰዎች ማስታወስ ነው። እንዴት ነው ሲጋራ የሚይዙት፣ ሲቅሙ እንዴት ነው የሚሆኑት፣ ሲጠጡ የሚገልጹበት መንገድ ምንድን ነው ምናምን የሚሉትን እነሱን ነገሮች ለማግኘት ትንሽ በጣም እንትን ብዬ ነበር፣ ሞክሬ ነበር እና ያው ይሳካ ያይሳካ እንግዲህ ያው audience ነው የሚመስለው።
አዎ፣ መጀመሪያ ላይ script ኡ ላይ ሳነባት እንደዛ እንደዚህ አሁን እንደሰራ ነው ብዙ ግልጽ ሆና አልነበረም የታየኝ። ማለት አዎ ትጠጣለች፣ እናቷን ተቀይማለች ምናምን ነበር የሚመስለኝ። ግን በኋላ ላይ ሰዎችም ለመፈለግ ሄጃለሁ። ሰዎች ለምን ይጠጣሉ የሚለውንም ነገር check አድርጌያለሁ።
መደበቅ የምትፈልጊያቸው ነገሮች ሲኖሩሽ ነው ሌላ ነገር የምታደርጊው እና እነሱን check ለማድረግ ሄጃለሁ እና ያንን ነገር አግኝቼዋለሁ ብዬ ገምታለሁ ከአካባቢ ከሚገኙም ሰዎች ምናምን እና
መጠጥ ብቻ።
ብሌን፣ ኧረ ጀግና ይቺ ልጅ professional ጠጪ ሳትሆን አትቀርም።
የምጠላው ነገር አልነበረኝም። በደንብ understand አድርጊያታለሁ። ያለ ምክንያት አይደለም እንደዚህ ስትሆን የነበረው። የምወደው ነገር ግን በጣም ብዙ ነገሯን ወደው ነበረ። ለሰው ያላትን respect ወደው ነበረ ስልሽ በጣም ከትልቅ family ነው እሷ የመጣችውና ተክለ ሃይማኖት ውስጥ ገብታ ከነዛ ልጆች ጋር ተግባብታ አረቂ መጠጣት ለእሷ ብዙ ነው፣ ግን ከሰው ጋር የነበራትን መላመድ ወደዋለሁ።
የ character ኡ የምወድለት ነገሩ ምንድን ነው? የተሳሳተ ነገርም ቢሆን በመስጠት ያምናል። ማለት ያለውን ነው የሚሰጠው። ማለት የሆነን ሰው እየጎዳ ሌሎችን የሚጠቅም ልጅ ነው እና ደዌ ያው ሲጋራም እንካ ቢል፣ ጫትም እንካ ቢል፣ መጠጥም ቢጋብዝ ምንም ቢል በቃ ለሱ መስጠቱ ነው። ያው ያለውን የሰጠ አይደል የሚባለው። እሱን እኔ እንደ ደካማ ጎኑ ነው የማየው። መልካም ነገሩ ደግሞ ማለት ነው በቃ ቤተሰቡን የሚጠብቅ ልጅ ነው። ባለችውም ነገር በቃ ማለት የሆነችም ነገር ሲያገኝ ምናምን ይዞ እየሮጠ ወደ ቤቱ የሚመጣ ልጅ ነው። ጓደኛውን የሚል ነው ምናምን።
Story ውን ወድጄው ሳለ እየሰራሁት ወድጄው ሳለ ማለት ነው አንድ እንትኗ የምጠላባት part ነበረች። አረቄ የሚጠጣባት part ዋ በቃ ከዳይሬክተሩ ጋር ብዙ ተፋጅቻለሁ። የተፋጀሁበት ምክንያት በቃ ዘመዶች እንዳያዩኝ በቲቪ ያቺን አረቄ ምናምን ሲጀመር ሃይማኖቴ አይፈቅድም። በጣም
በእርግጥ እኔ እንኳን ትንሽ ዳይሬክተር ነኝ ብዬ ለመናገር ከ casting ኡ ምናምን ሁሉ ነገር አሪፍ ነበርና በአጠቃላይ ግን crew ላይ ጥሩ ነበርን ብዬ አምናለሁ። Crew አሪፍ መሆኑ ምንድን ነው?
እኮ ይሄ ይፈጠራል ብዬ አላሰብኩም።
እኔ እኮ ማለቅሰው ለአባቢ አይደለም።
ፊልም በመቅረጽ የገጠሙ ፈተናዎች በጣም ብዙ ናቸው። ያው
ቤተሰብ ደግሞ በጣም ስልሽ like በጣም ይከፋል። ምንም ደስተኛ አይሆንም።
የአስቸጋሪ ጊዜ የነበረው ብሌን የታመመችበት ጊዜ።
ከብሌን ጋር ነው መኪና ውስጥ ብሌንዬ አይምሰልሽ ይህ ሁሉ ህዝብ
ይህ ሁሉ ህዝብ የምታዩ በረሃብ ተንሰፍስፈሽ ርቦሽ ጋብዘኝ ብትዩ እንኳን ምግብ አይጋብዝሽ፣ መጠጥ ብቻ።
የማረሳለት
ግን እኮ ይሄ ይፈጠራል ብዬ አላሰብኩም።
ምጥን የምትናገራቸው ሁሉም ነገሮች ለእኔ ያስደስቱኛል። የምትለው dialogue አባቢ አንተም እንደ እናቴ አትሙትብኝ፣ አባቢዬ እወድሃለሁ፣ ኑርልኝ የሚል ነበር።
አትሂጂ አላልኩም?
ከምጥን ጋር መጀመሪያ ምጥን እስካሁን ድረስ አልወጣችልኝም ማለት ይቻላል። አሁን ደግሞ በቅርብ ፊልሙን አይተውት እኔ እንደዛ ስደግምላቸው እሺ እናቴ በቃ።
የዋህ ነው፣ ጎስቋላ ነው፣ አልቃሻ ነው። ያ አሁንም ይዤው የምኖር እንትን ነው እና ለመውጣት
የፊልም ፕሮዲሰርነትን ለመጀመሪያ እንድወስድ ያደረገኝ ስንታየው በሚመክረኝ ከባድ ነው ግን
እኔ እውነት ለመናገር በዮናስ character ሞክሬያለሁ፣ ማለት የምችለውን ነገር አድርጌያለሁ። ያው ይሄንን ነገር የሚወስነው ተመልካቹ። ከዛሬ ያው በብዛት ትንሽ ይቀራረቡ ነበረ እንትን።
ለእኔ በጣም ውይ በጣም ልዩ ነገር ነበረ።
ኑርልኝ አልቆ ሳየው ያ የነበረው በጣም ብዙ ነገሮች መቼም ምክንያቱም የሰውም የሚሰጥሽ አስተያየት ያለውም ላይ እንግዲህ እስካሁን audience ወዶታል።